ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ባለፉት ሁለት ክፍሎች ላይ ከአቶ ዳንኤል ሽበሺ ጋር ያደረግነው ቆይታ ተከታትላችሁታል ብዬ አስባለሁ። እነሆ ክፍል 3 ቀጥሏል። እሱ እንድትከታተሉ ጋብዛለሁ። እሳቸው ከመጡ በኋላ የተነሱ ጉዳዮች እናንሳ። አንደኛ፣ ገና እንደመጡ መደመር የሁሉም ነገር መፍትሄ እንደሆነ በባህል መድኃኒት ወደ ሽናሻ አካባቢ ጳጉሜ ላይ የሚሰበሰቡ እጾች በሙሉ ለሁሉም ነገር መድኃኒት ናቸው ተብለው ሲሰጡ አውቃለሁ እዛ አካባቢ። እና መደመርን እንደዛ አድርገው ይዘውት መጡ። ኢትዮጵያዊነትን በዛ ደረጃ ይዘውት መጡ። ከዛም አልፎ ኢህአዴግን አፍርሼ እሰራዋለሁ የሚለው ሀሳብ ይዘውት መጡ። ህገ መንግስት እንለውጣለን፣ ሰንደቅ ዓላማ እንለውጣለን የሚል ሀሳብ ይዘው መጡ። የኢኮኖሚ ፖሊሲዎችን፣ የመሬት ፖሊሲዎቻችን እንቀይራለን፣ የክልል አወቃቅሮችን እንቀይራለን፣ የሰላምና እርቅ ኮሚሽን አቋቁመን ህዝቡ ሰላምና እርቅ እናደርጋለን ብለው የመጀመሪያው የምክር ቤት ንግግራቸው ላይ በእስክርቢቶ የተጻፈ ጽሁፍ ሲያነቡ እኔ አስታውሳለሁ። ከዛ ውስጥ ስንቱ አለ የሚለውን እንተወውና ኢህአዴግን በማዋሃዱ ሂደት ላይ እርስዎና እኔ እናውራ። የኢህአዴግን ውህደት እንዴት ነው የሚያዩት? አሁን እየተደረገ ያለው እንቅስቃሴ?
ያው ጠቅላይ ሚኒስትሩ የመደመር እሳቤውን ሲያመጡ እኔ መጽሐፋቸውን አልጨረስኩም አንብቤ፣ በጣም በጊዜ ውጥረት ሌሎች መጽሐፎችም የጀመርኳቸው ስላሉ መጽሐፍ በወረፋ ነው የማነበው። እና እሳቸውን መጽሐፍ ገና ነው አሁን ወደ 100 ገጽ ላይ ዛሬ ሌሊት 10 ሰዓት ላይ ጀምሬ ወደ 100 ገጽ አሁን ዛሬ አንብቤያለሁ እዚህ እስክመጣ ድረስ ማለት ነው። እና ዝም ብዬ ሳይ የመጽሐፉ እንትን ምንድን ነው፣ መደመር ማለት የቁጥር ጉዳይ አድርገን እንውሰደው። መደመር ማለት የሀሳብ ነው። መደመር ማለት የእውቀት ነው፣ ባህል ነው፣ አመለካከት ነው፣ ቅንነት ነው፣ ቸርነት ነው፣ ደግነት ነው፣ ለሀገር ማሰብ ነው። እንደገና ይሄ ከወደቅንበት አረንቋ የምንወጣበት ትብብር ነው፣ መትብብር ነው። ግን በሳይንሳዊ መልኩ በሚገርም አተራረክ ጽፎታል መጽሐፉ። እና ይሄ መጽሐፍ እኔ በጣም ጠቃሚ መጽሐፍ ነው ብዬ ወስደዋለሁ በግል ማለት ነው። ገና ከጀምሮ ማለት ነው ለእኔ የገባኝ ማለት ነው። ስጨርስ እንግዲህ እንዴት ምን አይነት አስተያየት እንደምሰጥ አላውቅም። ዛሬ ወይም ነገ ጨርሰዋለሁ መጽሐፉን። እና በመደመር እርሳቸው ኢትዮጵያን እናሻግራለን ማለታቸው ሌላ አማራጭ እኮ የለም። ያው መተላለቅ ነው እኮ፣ ስላልተደመረን እኮ ነው። አንድ ስላልሆነ አሁን ለምሳሌ ኦሮሚያ elite ና የአማራ elite የሚፋተገው የኦሮሞን ቁስል እኔ ያንተን ቁስል ካልተረዳው፣ እኔ ያንተን ህመም ያንተን ጥያቄ ካልተረዳው መደመር ማለት እኮ ነው። ይሄ ነው እኮ መረዳዳት ማለት ነው።
በነገራችን ላይ አቶ ዳንኤል የእሳቸውን እርካብና መንበርን አንብበዋል?
አላነበብኩም።
ምናልባት አሁን ትልቁ ችግር የሚሆነው እኔ ምሳሌ እንደ አንድ ጋዜጠኛ ባገኛችሁ ልጠይቃችሁ የምችለው እርካብና መንበር ላይ አንድ የሚያመሰግኑት የኢትዮጵያ መሪ የለም። የሚያመሰግኑት ስሎት መልካም ነገር እንኳን የሚታያቸው የለም። አፄ ቴዎድሮስን በለው፣ አፄ ምኒልክን በለው፣ ንጉሱንም፣ ኃይለስላሴንም፣ መለስ ሁላቸውም የምናውቃቸውን በስም የምናውቃቸውን በሙሉ እጥብ አድርገው ነው የሚሰድቧቸው። ኢትዮጵያን የምትባል ሀገር ቀብረዋል መጽሐፍ ላይ።
በዛ መጽሐፍ ላይ።
በአንጻሩ ጎንደር ሲሄዱ ደግሞ ቴዎድሮስ የሚባል ሰው ኢትዮጵያን በትከሻው ተሸክሞ እንደ እሳት እየፈጀችው በየቀኑ ተራምዶ ሸዋ ደርሶ ደቡብ ደርሶ እሳቱን በሙሉ ለኩሶ የሞተ ሰው እንደሆነ ይናገራሉ። አፄ ዮሐንስን በተመሳሳይ እዛ ላይ ምሳሌ የወሎን የሙስሊምና የክርስቲያን ጠብ የጎጃምን እንደዛ አድርገው ሰው ጨርሰው የሰይጣን ግማሽ ናቸው ብሎ የሚጽፏቸውን መቀሌ ሲሄዱ ለአፄ ዮሐንስ ያላቸው ክብር ሲናገሩ ይታያል። ጅማ አባ ጅፋርም እንደዛው። ይሄ ባህሪ መደመር ውስጥም አለ ነው። እኔ ምሳሌ መጽሐፉን ሳነብ ያየሁት ምናልባት ያኛውን ስላነበቡት ነው እርስዎም እና የፖለቲካና የኢኮኖሚ ፍልስፍና ነው ብለንስ መውሰድ እንችላለን ወይ መደመርን ነው? አሁን የዚች ሀገር ሁለቱ ችግር መሰረታዊ ችግር ቅድም እናንተም እንዳነሳችሁ ዜግነቱ የፖለቲካ ነው፣ ማህበራዊ ፍትሁ ደግሞ የኢኮኖሚ በዋናነት ይይዛል ነው። ይሆናል ወይ መደመር ውስጥ ይኖራል ብለው ያስባሉ?
እኔ እንግዲህ አንድ መጽሐፍን ላይ comment ለመስጠት ሁለት ነገሮች ያስፈልገዋል። አንደኛ የጸሐፊውን አጠቃላይ የመጣበትን እንትን ብታውቅ ጥሩ ነው። መጽሐፊው አንደምታ ማለት ነው። ያደገበት ማህበረሰብ ስነ ልቦና ምናምን ብታውቅ ጥሩ ነው። ሁለተኛ መጽሐፉን አንብበህ መጨረስ አለብህ። በደንብ ካልገባም ደግመህ ደጋግመህ ማየት ያስፈልጋል እና ማጣቀሻዎችን ሁሉ ማየት ያስፈልጋል። እና ምንድን ነው እሳቸው እንግዲህ ይህንን ያሉበት አሁን የምትለው ነገር እውነት ከሆነ እንደ እያጭበረበሩ ነው እንደ ምናምን ትለዋለህ። ገብቷል። እያምታቱ ነው ወይ ምናምን ትለዋለህ። የት ነው ወጥ የሆነ ነገር ይዞ የሚወጡት እሳቸው የቆሙበት pillar የቱ ጋር ነው፣ ምሰሶ የቆሙበት የቱ ጋር ነው የሚለው ነገር ጥያቄ ሊያስነስባቸው ይችላል። እኔ ግን አሁን ይህንን ሁለቱም ላይ አሁን አልጨረስኩም፣ መጽሐፋቸውን መገምገም አሁን አልችልም።
መልካም፣
ግን ምንድን ነው ቆይ ልምጣ፣ ወደ ውህደቱ እመጣለሁ።
ወደ ኢህአዴግ ውህደት እናምጣውና
ግን ምንድን ነው አንድ ነገር ልንተማመን ይገባል። የሰው ልጅ ሀሳብ ይቀይራል። የሰው ልጅ ሀሳብ ይቀይራል። የሰው ልጅ መንገድም ይቀይራል። ገብቷል። ምንም እኮ ከንቲባም እኮ የኦነግ አባል መገንጠልን እኮ ሲደግፉ የኖሩ ሰው ናቸው እኮ አይደለም እንዴ? ምክትል ከንቲባው ማለት ነው። ሀሳባቸውን ቀይረው ግን አዲስ አበባ የሁሉ ኢትዮጵያውያን እያሉ ናቸው አይደል? የሁሉ ኢትዮጵያውያን ነው። እኔ ባለሁበት ዘመን አዲስ አበባ ውስጥ ይሄ በብሔር እንትን ብሎ የማፈናቀሉ የማጥፋቱ ዘር ቆጥሮ የሚደረግ ነገር አይደረግም ብለዋል። እንግዲህ ምን ማለት ነው? በሌላ አነጋገር የመጣሁበት መንገድ ስህተት ነው ነው እያሉ ነው ያለው። ክቡር ጠቅላይ ሚኒስትር አብይ አህመድም እንደዚህ አይነት ነገር ከዚህ በፊት ተናዶ ወይ በሽቆ ወይ አስበውበት ወይ ገብቷቸው የሆነ ነገር አድርገውት ከሆነ እኔ አላውቅም። እንግዲህ ዛሬ ደግሞ ከዛ ሰው ወጥቶ ወደ እውነተኛው መንገድ ትክክለኛው መንገድ ይሄ ነው እሳቤው፣ በፊት እንዲህ ብዬ ነበረ፣ አሁን ደግሞ ይሄ ነው ብንል ብሎ ቢመጡ እኔ ብዙም ላልገርም ይችላሉ። ዋናው ግን ምንድነው ማለት የምናደርገው ቅድም ያልኩት ነጥብ ላይ ነው። ቃልና ተግባር ማገናኘት ነው። ቃልና ተግባር ካልተገናኘ መልአክም ብትሆን ዋጋ የለውም፣ መሪ ብትሆንም ዋጋ የለውም፣ ገዢ ብትሆንም ምንም ሰው። እኛ በሰላም ወጥተን በሰላም መግባት እንፈልጋለን። የዚህ ህዝብ ሰላም የማዘዝ የማስጠበቅ ትልቁ ኃላፊነት የተሰቸው። በነገራችን ላይ እንደ ጠቅላይ ሚኒስትር አብይ አህመድ የታደለ መሪ እኔ በዓለም ውስጥ መኖሩን አላውቅም። በጣም የታደሉ መሪ ናቸው። አልተጠቀሙበትም ብዙ ነገሮች ማለት ነው። እንግዲህ የራሳቸው ሴናሪዮ ሊኖር ይችላል። የራሳቸው ያስቀምጡት እንደዚህ ነገር ሲሆን እንደዚህ ሲሆን እንደዚህ አደርገዋለሁ፣ እንደዚህ ሲሆን እንደዚህ አደርጋለሁ ብሎ ሴናሪዮቹን አስቀምጦ ያን ነገር ወደዛው እስኪመጣ እየጠበቁ ሊሆን ይችላል፣ አላውቅም። ነገር ግን በጣም የዓለም አቀፉ ማህበረሰቡ ደግፏቸዋል። ኢትዮጵያ ህዝብ ማን ነው አውሮፓ አሜሪካ ሲዞር ያ ወላ በዛ በረዶ ወጥቶ የተቀበላቸው? መስቀል አደባባይ እኮ የሰኔ 16ቱን ታውቋለህ። እንግዲህ በታሪኩ ታውቆ በፊት አበል ተከፍሎ የሚወጣ ህዝብ በራሱ ተነሳሽነት ተቃዋሚዎች እኮ ጭምር ናቸው እኮ ተቃዋሚ የነበሩ አስተባባሪዎች ማለት ነው። ኢህአዴግን ሲቃወሙ የኖሩ፣ ከኔ ጋር ሲታሰሩ ሲፈቱ የኖሩ፣ ለ20 ምናምን ዓመት ሲቀጠቀጡ የኖሩ ልጅ ወጣቶች ናቸው ለአብይ የድጋፍ እንትን ሰልፍ ያስተባበሩት። ያው እነሱንም መልሶ አስሯቸዋል ነገሩ እና ስለዚህ ምንድን ነው እኛ በተቻለ መጠን ምን ይሆናል የሚለው ነገር ለምን ቀየሩ ሀሳብ እንዴት ሆነው የሚለው ነገር ብዙ ላንኮን እንጂ ሀሳብ ከቀየሩ እና appreciate ልናደርጋቸው ችግር የለውም የሚለው ነው።
ምክንያታዊ ሆነው ከቀየሩ ችግር የለም።
ወደ ውህደቱ ጋር ልምጣ።
ኢህአዴግን ውህደት እንያ።
ኢህአዴግ ውህደትን ብዙ ሰዎች አህዳዊነት ነው ብሎ ይወስዳሉ። አህዳዊ ሆኖ ዴሞክራሲ መሆን ይቻላል፣ ዴሞክራሲያዊ መሆን ይቻላል። እንደገና አሁን በሚሄደው በኢህአዴግ ውህደቱም ይሄ Prosperity Party ያሉት ምንድን ነው ብልጽግና ፓርቲ ያሉት ማለት ነው። በዛ ውስጥም ሆኖ አምባገነን መሆን ይቻላል። ዋናው ጥያቄ ኢህአዴግ በአምባገነንነቱ ይቀጥላል ወይስ ዴሞክራቲክ የመሆን አዝማሚያ አለው የሚለው ነገር መልስ መመለስ ያስፈልጋል። ይኸውልህ አሁን ሰዎች አብይ በብዙ ነገር ተተብትቧል። እንደፈለገ ሁሉ ነገር እሱ መዘውር አይችልም። ለዚህ ነው ለምን አብይ እንደዚህ ለምን አለ ጠቅላይ ሚኒስትሩ ለምን እንደዚህ ያደርግ ምናምን የሚባለው ለዛ ነው። ብዙ ነገሮች አሉ መዋቅሩ ላይ ማለት ነው። ይሄ ኦዲፒ ይሄ ኦዴፓ መዋቅር ላይ አዴፓ መዋቅር ላይ ያለው ኃይል ቀላል አይደለም ለሳቸው። ድርጅቱም ደግሞ ትልቅ ድርጅት ነው። ኢህአዴግ ትልቅ ግዙፍ ድርጅት ነው እና በዚህ ድርጅት ውስጥ ነው እንግዲህ እሳቸው ይህንን እንደዚህ ቢሆን ይችላል ብሎ እያስታመሙ የሚሄዱት ማለት ነው። እና የሆነ ቦታ ላይ ማቆማቸው አይቀርም አልችልም። ስለዚህ ወደ ውህደቱ ስንመጣ ኢህአዴግ መዋሃድ ማለት ለኢትዮጵያ እንግዲህ ቁጥር ተማሪ ስለሆንኩ ቁጥር መጥራት ለእኔ ይከብደኛል። 80% ነው 20 50% ነው ማለት ይቸግራል። መቼ የት ነው ያጠናኸው የሚለው ጥያቄ ያስነሳል። እና ግን የኢትዮጵያን ችግር ትልቁን ይቀርፋል ብለን እንወስዳለን። የኢትዮጵያ ችግር ምንድን ነው? የህገ መንግስት ችግር ጋር የተያያዘ ነው። ከዚህ ከዘር አደራጀት ጋር የተያያዘ ነው የኢትዮጵያ ችግር። ስለዚህ ኢትዮጵያ ውስጥ ያለው ከዚህ በኋላ የስልጣን ጥያቄ፣ የኢኮኖሚ ጥያቄ merit ይሆናል ማለት ነው። ገብቷል። ምንድን ነው የሚሆነው? በሙያህ፣ በእውቀትህ፣ በችሎታ ነው ኃላፊነት ላይ የምትመጣው ማለት ነው። ስለዚህ ኢህአዴግ ከዚህ በፊት ሲያደርግ የነበረው ነገር ምንድን ነው? ኢህአዴግ ሲያደርግ የነበረው ነገር በብሔር መዋጮ ነው። በብሔር መዋጮ ነው፣ በዝምድና ነው፣ ለፓርቲው ታማኝ መሆን ነው። ከዛ ጋር የተያያዘ ስለሆነ የተለየ መስፈርት የለውም። ትምህርትና እውቀት ችሎታ የሚባለው መጨረሻ ላይ የሚያስቀምጣቸው ነገሮች ናቸው። ከዚህ በኋላ ግን አሁን ኢህአዴግ ወደ አንድ ከመጣ አንድ የጋምቤላ ሰው ኢትዮጵያ ጠቅላይ ሚኒስትር፣ አንድ ሶማሌ የኢትዮጵያ ጠቅላይ ሚኒስትር ይሆናል ማለት ነው። አንድ ወላይታው፣ አንድ ጋሞ ወይ አንድ ታች ከአርብቶ አደር አካባቢ የመጣ ሰው የሀገሪቱ መሪ ይሆናል ማለት ነው። ስለዚህ ይሄ የብሔር በየአካባቢው ታሳድጋለህ። የቋንቋህን፣ ባህልን፣ አለባበስህን፣ ኑሮህን ታሳድጋለህ። የሚከለክል የለም። ወደ ሀገር ግን አጀንዳ ላይ ስትመጣ፣ ወደ ፌዴራል ስትመጣ ፌዴራሉ የሚያስተዳደሩት የተማሩ ሰዎች ከየትኛውም አካባቢ ቢሆኑ ይሆናል ማለት ነው። ስለዚህ ይሄ ነገር ለኢትዮጵያ ትልቁን ሸክም በተለይ ይህን የኢትዮጵያን አንድነት ለሚጠብቀው ኃይል፣ ለሚፈልገው ኃይል ትልቅ እፎይታ ነው ብዬ ወስደዋለሁ።
መልካም።
ትልቅ እረፍት ነው ብዬ ወስደዋለሁ።
እኔ በውህደቱ ላይ እንግዲህ በሂደት ውስጥ ስላለ የህዝቦች ፍላጎት የፓርቲዎች ፍላጎት ስለሆነ ጥያቄዎች ለማንሳት ነው።
ያው ከተሳካላቸው ብዬ ነው።
አንድ ጉዳይ በዚህ ውህደት ውስጥ ምሳሌ በሚቀጥለው ወር ኢህአዴግ ተዋህደ እንበል፣ ውህደቱ አለቀም። ጠቅላይ ሚኒስትሩ ህጋዊ እውቅና አይኖራቸውም። በኢህአዴግ ፓርቲ አሰራር እሳቸው የኦዲፒ ሊቀመንበር ናቸው። ኦዲፒ ሊቀመንበር ሆነው የኢህአዴግ ሊቀመንበር ሆነው መጥተዋል። ከዛ ምክር ቤት ውስጥ ገብተው ነው የተመረጡት። ስለዚህ ኢህአዴግ ሲዋሃድ መጀመሪያ እነዚህ አራቱ ወይም እና አጋር ድርጅቶች በሙሉ ይጠፋሉ፣ ህጋዊ እውቅናቸውን ያጣሉ ማለት ነው። ምንድን ነው የሚሆነው ነው በእርሶ አታይ? ልክ መዋሃድ ሲጀምር ኦዲፒ ይከስማል። ኦዲፒ ሲከስም የእሳቸው ሊቀመንበርነት ይከስማል። ወዴት ነው የምንሄደው?
ቀላል እኮ ነው። ደንብ ነው እኮ የምታዘጋጀው። ይሄ እኮ የህገ መንግስት ጉዳይ አይደለም። የራሱ የፓርቲዎች የውስጥ ስምምነት ጉዳይ እኮ ነው።
እኮ አራቱ የአራቱን ስምምነት accept አድርጎ መጥቶ ለህዝብ ለማሳወቅ የሚወስደውን ጊዜ
ስለዚህ አዲስ በቃ ደንብ እኮ ጎን ለጎን እኮ መተዳደሪያ ደንብ ያዘጋጃል እኮ ለአዲሱ ፓርቲ፣ ለዚህ ለኢትዮጵያ ብልጽግና ፓርቲ የሚተዳደርበት ጠቅላይ ሚኒስትሩ እንዴት ይመረጣል ምናምን፣ ከዛ በኋላ የብሔር መዋጮ እኮ ይቀራል ተባብለናል።
መልካም፣ እሱ ቢሆን ደንብ አዘጋጁ እንበል።
ስለዚህ የውስጥ ጉዳይ ነው።
አቶ ዳንኤል ደንብ አዘጋጁ። መልካም፣ ካዘጋጁ የኢትዮጵያ ህዝብ መረጠውም አልመረጠውም ተመርጬ ነው ስልጣን ያዝኩት ቢል፣ እኛ የመረጥነው ኦህዴድ ነው እንጂ ውህድ ፓርቲ ወይም ደግሞ የብልጽግና ፓርቲን አልመረጥኩም የሚል ሰው ቢመጣ ወይም ደግሞ ህዝብ ቢነሳ ምንድን ነው መልስ ሊሆን የሚችለው?
እንዴ ለምንድን ነው ኦህዴድ ውስጥ ለምሳሌ አይ እኔ ኦህዴድን እመርጣለሁ የሚለው ሰው እኮ ሌላ ፕሮፌሰር መራራ አሉ እኮ አይደለም እንዴ?
ነው እያልኩት ያለሁት ኦህዴድ መርጬ ነው ሀገር ያስረከብኩት እንጂ ኦህዴድ ሲጠፋ የህዝቡ ድምፅ ይጠፋል።
ሌሎችም አሉ እኮ። ኦህዴድ እኮ የለም ጠፍቷል። አዎ እንዴት ይጠፋል? ምርጫ ይካሄዳል
ምክንያቱም ያልመረጧቸው ሰዎች ናቸው ወደ ስልጣን የሚመጡት በሰዓቱ። እነሱ የመረጡት የግንባሩን ኢህአዴግ ውስጥ ያለውን ግንባር ኦህዴድ እንጂ የከሰመውንና ኢህአዴግ ውስጥ የተዋህደውን ኦህዴድ ሊሆን አይችልም። በምን መስፈርት ነው ሊሆን የሚችለው?
እኮ። ይሄ እኮ ከምርጫ በኋላ እኮ አይደለም፣ ከምርጫ በፊት የሚያልቅ ነገር ነው አይደል?
እኮ ከምርጫ በፊት ነው የሚሆነው። እኔ የምለውት ይቺ gap ከምርጫ በፊት እስከ ውህደቱ ያለችው gap በምን አይነት ሁኔታ ነው ልንመራባት የምንችለው ነው።
አዎ ከምርጫ በፊት ነው። ለዛ የሚሆን ይኸውልህ ይሄ ጊዜያዊ እንትን አለ የሚዘጋጅ ጊዜያዊ ይሄ መሸጋገሪያ ስንኝ ትኖራለች መሀል ላይ በደንባቸው ውስጥ ያካትቷል።
Okay፣
እንደዚህ አይነት ነገሮች ሲመጡ እችን እንዴት ነው የምናልፈው ህጋዊ የምናደርገው የሚለው ነገር ተስማምቶ ነው አይደል የሚያከስሙት አራቱም ፓርቲዎች።
እኮ ስምምነቱን ህዝቡ ይቀበለዋል ወይ ነው። ምሳሌ ሊቀበል የሚል ህዝብ ቢኖር ትክክል አይሆንም ወይ?
Okay አልቀበልም የሚል ህዝብ ምን ያደርጋል መሰለህ? የሚቀበለው ሌላ አማራጭ አለ፣ እሱን ይመርጣል ማለት ነው። አለ ኦፌኮ አለ አይደል?
እሱ ምርጫ ሲደርስ ነው።
መድረክ አለ አይደል?
እሱ ምርጫ ሲደርስ ነው።
አዎ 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 አዎ
አሁን እኔ የኔ ጥያቄ ግልጽ እንዲሆንልዎት ልክ ከምርጫ በፊት ኢህአዴግ ውህደት ተፈጽሞ 10 ቀን ትሁን 2 ቀን ያችን ቀን ህዝቡ አይ አትመራኝም ማለት መብት አለው።
አዎ።
አልመረጥኩም የማለት መብት አለው ህዝቡ። ምክንያቱም የመረጠው ኦዲፒን ወይም ደግሞ ብአዴን አዴፓን እንጂ ይህን የተዋህደውን የብልጽግና ፓርቲን አይደለም።
ግን ይሄ በራችን ላይ ይሄ አሁን ብልጽግና ፓርቲ በጉልበት በህዝቡ ላይ የሚጫን ፓርቲ ነው።
እንደሱ ነው ብዬ አላምንም።
አዎ ህዝቡ እንኳን ያምንበታል።
ምሳሌ በውህደት ውስጥ ያዳምጡ፣ ህዝቡማ ያምንበት ይሆናል እንግዲህ የሰበሰበ ስታቲስቲክስም ባይኖር ሲዋሃድ እኔ እንደ ፍራቻ ሲዋሃድ ህወሓት ውህደት ውስጥ ካልገባ ህወሓት ያሉትን የፌዴራል ባለስልጣናትም የፌዴሬሽን ምክር ቤቱንም ሁሉንም አፍርሶ ሊወጣ ይችላል።
አዎ አዎ ያ ይኸውልህ
ምን አይነት ህጋዊ እውቅና ኑሮት ነው ያችን ምርጫ ድረስ ያለችዋን ጊዜ የምንሻገራት ነው? እንደ እርስዎ እንደ አንድ የፖለቲካ ታይ እንዲነግሩኝ ነው እንጂ ለኢህአዴግም እንዲከራከሩለትም አይደለም።
አዎ ያ ይኸውልህ አሁን ለምሳሌ ምርጫ ተራዘመ እንበል።
ምንድን ነው የሚታየውት ነው?
For example ምርጫ ከተራዘመ immediately መንግስት ህጋዊ እንትኑ ያጣል አይደለም?
አዎ፣ ውክልናውን ያጣና
ህጋዊ ውክልና ያጣል። ምርጫ ለ3 ወርም ቢራዘም ለአንድ ለ15 ቀን ቢራዘም ያቺ 15 ቀን መንግስት ህጋዊ እንትኑ ያጣል። ስለዚህ ለዚሁ ጉዳይ አስቀድመ የምታስበው ነገር ይኖራል።
ህጋዊ።
ስለዚህ ወደ ጊዜያዊ አስተዳደር የመግባት እድል ይኖረናል ማለት ነው።
እኔ ይሄ
አሁን እኔ እኮ ኢህአዴጎች ሊያስቡ ይችላሉ። ኢህአዴጎች ሊያስቡ ይችላሉ።
ህዝቡ አይቀበልም ነው የምትለው።
ህዝቡ ባይቀበልስ የመቀበልስ ግዴታ አለበት ወይ ነው?
ህዝቡ የመቀበል ግዴታ አለበት። ህዝብን ማሳመን ነው የእነሱ ስራ ነው ይሄ የሚሆነው ማለት ነው። ህዝብ አምነውበት ነው በዚህ ጉዳይ ላይ ቀጥሎ go ahead ማለት ያለበት። ኦዲፒ ለምሳሌ እንውሰደው አንድ ከመጠቃለል በፊት፣ ኦዴፓን የመረጥኩት የመስረትኩት የኔ ፓርቲ ነው ያለ ህዝብ ወይ የኔ ፓርቲ ነው የሚል አባላት አምኖበት ነው ይፍረስ ብሎ የሚወስኑት አይደለም። አምኖበት ነው፣ በግድ አይደለም፣ ተነጋግሮበት ነው። አባላት ያምኑበታል፣ ህዝብን ያምንበታል። ያ ማለት የሚቃወም የለም ማለት አይደለም። የ majority ጉዳይ ሊመጣ ይችላል፣ እዚህ ላይ የድምፅ ጉዳይ ሊመጣ ይችላል። ገብቷል። አዴፓ ጋር ስትሄድ እንደዚህ ነው የሚያጋጥመው። የእነሱ ብቻ አይደለም። እኛ ፓርቲ ነው የመረጥነው እንጂ ግለሰብ አይደለም የሚለው ሰዎች ሊነሱ ይችላሉ። ስለዚህ እንደዚህ ጊዜ እነዚህ አምነውበት ነው የዚህ ነገር ውስጥ መግባት አለባቸው። ህዝቡን ማሳመን መቻል አለባቸው። ጠቃሚ ነው ካሉ እኛ የኢህአዴግ ያ የእርሱ የኢህአዴግ ቢዝነስ ነው። እኛ በኢህአዴግ ውስጥ በግልጽ አማርኛ ነው የምነግርህ። በኢህአዴግ ውስጥ አራትና አምስት ሰው በሰው ወይም የሆነ ሰው ጥቂት ሰዎች ካልሆኑ በስተቀር ኢህአዴግ በሽተኛ ነው። Gangrene በሽተኛ ነው ኢህአዴግ። ኢህአዴግ ምንም ቢታደርገው የሚጸዳ ፓርቲ አይደለም።
ስለዚህ ውህደቱ መፍትሄ ላያመጣ ይችላል ነው።
ውህደት ነው መፍትሄ የሚያመጣው እኮ። ሲዋሃዱ የሚራገፍ ይኖራል፣ እዛ ጋር የሚራገፍ ይኖራል ሲዋሃዱ ማለት ነው። ይሄ ሙሰኛው፣ ዘረኛው፣ ብሔረተኛው፣ ይሄ አክራሪ ብሔረተኛ ማለት ነው። እና እንደዚህ የመሳሰሉት የማይፈለጉት ጥቅም የቀረብኝ የሚለው ሁሉ ይራገፋል። ለዚህ ነው ከአሁኑ እንትን የሚረብሹት ማለት ነው። እና እንደ አጠቃላይ እንደ ሀገር ሲታይ ማለት ነው የኢህአዴግ ውህደት ለኢትዮጵያ ሕዝብ ትልቅ ጥቅም አለው።
እሺ፣ ምናየው ይሆናል እንግዲህ አቶ ዳንኤል ቅርብም ስለሆነ ማለት ነው። ወደ ሀገራችን ወቅታዊ ሁኔታ እንምጣና አቶ ዳንኤል፣ ባለፈው አንድ ወር ያለውን ብቻ ሁኔታ አንስተን ብናይ በጣም በርካታ ክስተቶች የተከሰቱበት፣ የኢህአዴግ ውህደት በፍጥነት እየተንደረደረ የነበረበት፣ የመደብረ መጽሐፍን ለመመረቅ ተከትሎ በመላ ሀገሪቱ መጽሐፍ ለማስመረቅ እንቅስቃሴ የተደረገበት ነው። ኢዜማም በመቀሌ ታይቶ ውይይት ያደረገበት ወቅት ነበረ። የመጀመሪያው ጥያቄ በመቀሌ የነበራችሁ ቆይታ እንደ አንድ ሰው ስለ መቀሌ ተአምረኛ ቦታ መሆን፣ በጣም የሰለጠነ ከተማ መሆን፣ ሰፊ infrastructure መኖር ብዙ ጊዜ በኢትዮጵያ ፖለቲካ ውስጥ ሲነዛ ቆይቷል። እርስዎ ሄደው አይተውታል። ከዛ በፊትም የሚሄድ እድል ይኖሮት ይሆናል። ያ ነው። ሁለተኛ ምንድን ነው ያገኛችሁ? የቀረቡላችሁ ጥያቄዎች ምን ይመስሉ ነበር? እንደው ከዛ ከገጠማችሁ የፖለቲካ elite እና ከውይይታችሁ የህዝቡ interest ምን እንደሆነ ተረድታችኋል ወይ?
መቀሌ እኔ ከረጅም ጊዜ በፊት ነው የማውቀው። እስከ 85 6 ምናምን ጀምሮ መቀሌ እመላለሳለሁ። ዘመዶችም አሉ እና ጓደኞችም አሉ። ብዙ ጓደኞች በተለይ እንደውም አሉ፣ የዛ አካባቢ ልጆች ናቸው። እና እኔ ሁሌ መቀሌን ባሰብኩ ቁጥር የሚያሳዝነኝ ህዝቡ ነው። በጣም ልብህ የሚነካው፣ በጣም የሚያናድድህ፣ የሚያበሳጭህ የዛ ህዝብ ኑሮ ነው። በህዝቡ ስም የተነገደው ንግድ ነው። እኔ በሙያዬ መሐንዲስ ነኝ። በርካታ የትግራይ ልጆች የቀን ስራ የሚሰሩ፣ የጉልበት ስራ የሚሰሩ እነመለስ በነበሩበት ጊዜ ከ90ዎቹ ከ80ዎቹ ጀምሮ፣ የህወሓት ይህን ሀገር ከተቆጣጠረበት ጊዜ ጀምሮ በርካታ የትግራይ ልጆች፣ የትግራይ ሴቶች የ6 ወር እርጉዝ ሆኖ፣ የ5 ወር እርጉዝ ሆኖ አራማታ እስከ ሶስተኛ ፎቅ እስከ አራተኛ ፎቅ ሲሸከሙ ነው ያውቃለሁ። በሚባለው ልክ የትግራይ ህዝብ ጠግቦ ቢሆን ኖሮ፣ በሚባለው ልክ ያ ህዝብ ክብር አግኝቶ ቢሆን ኖሮ እነዚህ ወጣቶች ምን ሊያደርጉ ነው ቀን ሰራተኛ የሚሆኑት? ምን ሊያደርጉ ነው ሴተኛ አዳሪ የሚሆኑት? ምን ሊያደርጉ ነው በረሃ ለበረሃ ሴት ልጅ ስትንከራተት በረሃ ላይ የሚሻገር ይሻገራል፣ የሚያልቅ ያልቃል። ስደት ይሄ በጎርፍ የሚሄዱት፣ እንደ ጎርፍ ወደ አውሮፓና አሜሪካ ወደ አረብ ሀገር የሚሄዱት። ስለዚህ የህዝቡ ኑሮ ሁኔታ በጣም አስቸጋሪ ነው። በጣም ያሳዝናል። የህወሓት ሰዎች ምንም ጥያቄ የለውም ሀብታም ሆነዋል። ህወሓቶች ከብረዋል፣ ብዙ ሀብት ዘርፈዋል። ዛሬ ያን ገንዘብ ነው ሰብስቦ ቁጭ ብሎ እዛ ጋር ተሰባስቦ ውስኪ የሚረጩት ጠጡት። በአይኔም አይቼ ስለመጣው ማለት ነው። ያው መኪናዎች እነዚህ V8 መኪናዎች፣ በውድ ዋጋ የተገዙ መኪናዎች ጭምር እዛ አቧራ ለብሶ በየቦታው ቆመ። ወዴት ይሂዱ? ምን ያርጉ? ይዘው ወጧቸው በሙሉ እዛ የተቀመጠው እንደዛ ነው። ህወሓት ትግራይ ህዝብን አንድ በኢኮኖሚ፣ ሁለት ደግሞ በዴሞክራሲ አፍኖ ይዟል። ያንን ህዝብ ማገዝ አለብን የሚለው እኛ የሁላችንም እንትን ሀሳብ ነው፣ እምነት ነው። ጥበብ ያስፈልገዋል። ሰዎቹ ብዙ ነገር ነው በእጃቸው ያለው። ገንዘቡ አላቸው፣ ሀብቱ አላቸው፣ ልምዱም አላቸው። እንዴት ተብትቦ ህዝብን አስሮ ማኖር እንደሚችሉም ጭምር ያውቁታል። ስለዚህ ይህን ህዝብ ማገዝ አለብን የምለው አንዱ እንትን ነው። ሌላው እኛ ፓርቲ ስራም ነበረብን፣ እዛ ቢሮዎች ልንከፍት ማለት ነው። ቢሮ እየከፈትን ነበረን እና አባላትንም ጋር ስብሰባ ነበረብን። ያንን አድርገን ተመልሰን መጥተናል። ሌላው የነበረው በመቀሌ ዩኒቨርሲቲ ኢትዮጵያን እንዴት እንታደጋት የሚል ነው። በመቀሌ ዩኒቨርሲቲ እቅድ መሰረት ተዘጋጀ ስብሰባ ነው። እዛ ስብሰባ ላይ እንግዲህ በርካታ ጉዳዮች ተነስቷል። እኔ እንደውም ሙሉ interview ነበረ፣ ወደ 1 ሰዓት ከምናምን 20 ምናምን የፈጀ interview ነበረ። አላቀረቡትም። ያው ትንሽ ያው ኢህአዴግ የህወሓት ያው ማፈን ስራው ነው። ሀሳብ ልክም ይሁን አይሁን መቅረብ አለበት ለህዝብ። ሀሳብ ልክም ቢሆን ባይሆንም ማለት ነው። የኔ ሀሳብ መቅረብ አለበት።
ስለዚህ ሀሳቡ አልቀረበም እዛ።
ሀሳቤ አልቀረበም።
ምን ቴሌቪዥን ነበር የጠየቁት?
አንድ ላይ የ DW ላይ ነው የቀረበው። ያንን ውጦታል፣ አላስተላለፉትም። ሙሉ interview ካደረጉ በኋላ ማለት ነው። እንደገና እዛው ስብሰባ ላይ የተነሳናቸው ነገሮች አሉ፣ ተናግሬያለሁ። ምናምን ተከታትለ እንደሆንኩ የኢትዮጵያ ችግር የነበረው ህወሓት ነው። ህወሓት ደግሞ ከኢትዮጵያ ከመሀል ሀገር ደግሞ ተጠቅልሎ እዚህ ወደ መቀሌ ሲገባ አሁን የትግራይ ክልል ችግር ሆኖ ቁጭ ብሏል። ስሙን እንኳን ለመቀየር ዛሬ ያልተዘጋጀ ነው። አሁንም ትግራይ ነፃ አውጪ ብሎ ቁጭ ብሏል። Naming is important የሚል ነገር አለ።
እኔ አንድ እንደው አሁን እዚህ አጋጣሚ ልጠይቆት፣ ብዙዎቹ የህወሓትን መለወጥና የህወሓትን ስም መቀየር በጉጉት ይጠብቁታል።
አይ አይጠብቁም። ምንም ይሄም
አይለወጥም፣ አሁንም ይዞት ተቀምጧል ብሎ ሲያነሱ እሰማለሁ። አንድ የፖለቲካ ድርጅት አለ። እርስዎ ያን ህዝብ ነጻ ስለማውጣት፣ ያን ህዝብ ተጨቁኗል ብሎ ካሰቡ፣ ተረግጧል ብሎ ካሰቡ ስለማዳን ነው እንጂ ማሰብ ያለባቸው፣ even ጠቅላይ ሚኒስትሩን ጨምሮ ህወሓት አሁንም ከ4 ኪሎ ሂዶ እዛ እንደሚባለው መቀሌ መሽጎ ከሆነ ስለሱ ክፋት ነው ብዙ ጊዜ የሚተነተነው። ህዝቡ አሁን ቅድም የነገሩኝ የቀን ሰራተኞች እርስዎ መሀንዲስ ኖት፣ ስለዛ ህዝብ ምን አይነት ዲሞክራሲ ምን አይነት ልዕልና እንሰጠዋለን ብለው ነው አያስብም። ካለያም ደግሞ ለምንድን ነው ህዝቡ ህወሓትን እንደዛ ዝም ያለው ተብሎ አይታሰብም። እኔ በአብዛኛው ሳይ እንቅስቃሴ ድጋፍ ሲወጣ ያለ ለጠቅላይ ሚኒስትሩ በባህር ዳርና በጎንደር የተደረገውን ሰልፍ ያክል አቀባበል ተደርጎላቸዋል መቀሌ ሲሄዱ። ከዛ በኋላ ነገሮች ተበላሽ እንጂ why ህወሓትን በዚህ ደረጃ ከመተቸት ይልቅ ሌሎች አማራጭ ሀሳቦችን ማምጣት አይሻልም ወይ ነው የኔ ጥያቄ።
ይኸውልህ እኔ ስም ሌሎች አማራጮች እኮ እያመጣን እኮ ነው ያለው። በእግረ መንገዱ አነሳ ነው እንጂ ፓርቲ መመስረት እኮ አማራጭ ነው እኮ። ሮታል እንትን አለው፣ የራሱ ፖለቲካ ፕሮግራም አለው እዛ ውስጥ እና አማራጭ ነው።
Really?
ሁለተኛ ደግሞ ስም መቀየር የተፈለገ አሁን ለምሳሌ ኢህአዴግ የሚለው ኢትዮጵያ ህዝቦች አብዮታዊ ዲሞክራሲ የሚል ፓርቲ አሁን ደግሞ የኢትዮጵያ ብልጽግና ፓርቲ የሚለው ስሙ የቀየረ ነው ያለው። ለዚህ ነው ነጮች naming is important የሚሉት።
እኮ ምሳሌ ODP ተብሎ ሲቀየር የኦህዴድን ባህሪ አልቀየረም በአብዛኛው።
ገብተዋል። ስሙን ቆይ ቆይ ልንገር፣ ቆይ ልንገርህ፣ ቆይ ልመጣልህ ነው፣ እዛው ልመጣልህ ነው። ስም ባህሪን ይቀይራል ወይ ይተካል ብዬ አይደለም። በቃሉ ማለት ለምንድን ነው ሰይጣን ተብለህ ያልተሰየመው ያልተጠራኸው? ስለማይፈለግ ነው አይደል?
Really?
ያ ስም ዳንኤል የሚለው ስም እኮ እርኩስ ተብሎ ስም የኔ ስም ቢወጣ በማህበረሰቡ ዘንድ ይሄ እንትን አይደለም፣ የሚሰጠው ትርጉም ግልጽ ነው። ገብቷል። ስለዚህ መጀመሪያ መቀየር አሁን ለምሳሌ ሙስሊም የሆነ የነበረ ሰው ወደ ክርስትና ሲመጣ የክርስትና ስሙን ይዛል አይደል? ያው እንደ ምርጫው ማለት ነው፣ እንደመረጠው ማለት ነው። የኔ ስም አሁን ለምሳሌ የመጀመሪያ ስሜ የኔ እንዳሻው ነው። ወደ ክርስትና እምነት ሲገባ፣ ወደ ፕሮቴስታንት እምነት ሲመጣ ዳንኤል ተባለ። ዳንኤል የተባለበትም የራሱ ትርጉም ነው። እግዚአብሔር ፈራጅ ነው ማለት ነው። እግዚአብሔር ፈራጅ የተባለበት ደግሞ የኔ አወላለድ ትንሽ ለየት ያለ ነው። ስወለድ ማለት የነበረው ሁኔታ ትንሽ ለየት ያለ ነገር ነው እና ከእሱ ጋር ተያይዞ የመጣ ነው ስም። ስለዚህ ስም value አለው ሁል ጊዜ ባይሆንም ማለት ነው። ህወሓት የትግራይ ህዝብ ነፃ አውጪ ድርጅት ካለ ትግራይ ህዝብን ከማን ነው ነፃ የሚያወጣው ነው? በፊት እሺ ደርግ ጭቆና ነበረና ትግራይ ህዝብ ነፃ አውጥቷል። እራሳቸው ስልጣን የያዙ መጥተዋል። አሸንፈው ከያዙ በኋላ ከማን ነው ትግራይ ህዝብ ነፃ የሚያወጣው? ከራሳቸው ነው ወይስ መልሶ የትግራይ ህዝብ የጨቆኑ ናቸው? አሁንም እነሱ አይታል።
ነፃነት በገዥ መደብ ብቻ አይገለጽም እኮ፣ እንደው ለመከራከር ብዬም ሳይሆን የኢኮኖሚ ነፃነት አለ፣ የአስተሳሰብ ነፃነት አለ።
ቆይ
ብዙ ነገር አለ። ስማቸውን መቀየራቸው አለመቀየራቸው እኔ እንደ ምክንያት አላየውም። መሰረታዊ ችግሩ ብዬ ላስብ የምችለው የርዕዮተ ዓለም problem ካለ፣ የፖሊሲ የስትራቴጂ problem ካለ ያንን መጋፈጥ ነው እንጂ ህወሓት ስሙን ብቻውን ማለት ተገቢ ነው ወይ ነው።
እሱ እኮ እንደ ምሳሌ እያለፍክ የምታነሳው ነገር ነው እንጂ basic ጉዳይ አይደለም። ስም መቀየር ተራ ነገር ነው እኮ እያለን ያለ ነው። ተራ ነገር ነው፣ ትንሽ ነገር። እሱን እንኳን ለማድረግ ዝግጁ አይደለም። ፖሊሲ፣ የክልሉን ህገ መንግስት፣ እንደገና infrastructure ኦች ላይ የሚሰሩ ስራዎች ላይ ማሰብ ይቅርና ስለ ሰው ልጅ ሰብአዊ ክብር፣ ስለ ሰው ልጅ መብት ማውራት ይቅርና እንኳን ከስማቸው ስማቸው እንኳን እንዲነካባቸው አይፈልጉም ነው። እንደ ምሳሌ እያለፍክ የምታነሳው ነገር ነው እንጂ እኔ እኮ ዴሞክራቲክ ያን ስም ይዞ ዴሞክራቲክ ቢሆኑ እኔ ምን ችግር አለብኝ? ደርግ ሆነ እኮ ዴሞክራቲክ ከሆንኩ ችግር አለብኝ። ከስሙ አይደለም ዋናው። ግን ምንድን ነው ስም matter ያደርገዋል። አልፎ አልፎ አንድ ጊዜ matter ያደርገዋል እና ጠቃቅሼዋለሁ። ለዛ ነው። እና ህወሓት እንግዲህ ድጋፍ ለትግራይ ህዝብ ያደርጋል ስንል እኮ አንድ ምሳሌ ብቻ ላንሳልህ። አዲስ አበባ ላይ የመረረ ትግል ህዝቡ እያደረገ 97 እኮ ለህወሓት ሰልፍ ወጥቷል። እውነት ነው ውሸት ነው? ለኢህአዴግ ማለት ነው። ያው ህወሓት በለው ሰልፍ እኮ ሚያዝያ 29ና 30 የሆነውን ታውቃለህ። ለቅንጅትና ለኢህአዴግ ማለት ነው ወጥቷል እኮ። ከዛ በኋላም እኮ መለስ ተመርጦ ሁለተኛ ምርጫ ተደርጎ ሁለተኛ ጊዜ ጠቅላይ ሚኒስትር ሲሆን እኮ ህዝቡ አጨብጭቧል። ፓርላማው ተነስቶ አጨብጭቧል። በልቡ እየረገመ ቢሆን ማለት ነው። ስለዚህ እኛ ህዝብ ይደግፋል ቅድም ያልከው ነገር እሱ ሌላ ሳይንስ ነው። ግን ህዝብ ጭቆና ውስጥ መኖሩን፣ ህወሓት የትግራይ ህዝብን እየቀጠቀጠ መኖሩን፣ ከሰበሰበው ገንዘብ እንኳን ትንሽ እንኳን በማንኪያ ቢሆንም ያን ህዝብ መንገድ በመስራትም፣ ውሃ በመቆፈርም፣ መብራትም ወደ ገጠር አካባቢ በማድረስም፣ ኔትወርኩም እንደገና የንግድም እንደገና አደራጅተውም ቢሆን ህዝቡ ኑሮ እንዲቀየር እያደረገ አይደለም።
ተመልካቾቻችን፣ የክፍል 3 ውይይታችን በዚህ ያበቃል። በቀጣይ ደግሞ የመጨረሻውና ክፍል 4 ወደ እናንተ የምናደርስ ይሆናል። እስከዛው መልካም ጊዜ እመኛለሁ።